በኢትዮጵያ ደጋማ አካባቢዎች የሚረቡ በጎች ቆዳ በጥራትና ምቾቱ በገዢዎች ተመራጭ እንደሆነ ይጠቀሳል። ምቾቱና ጥራቱ በጎቹ ያሉበትን አካባቢ ቅዝቃዜ ለመቋቋም የሚያበቅሉት ወፍራም ጸጉር ውጤት እንደሆነ የቆዳ ውጤቶችን የሚያመርተውና ኮትኬት ትሬዲንግ የተባለው ድርጅት ዋና ስራ አስፈጻሚ አቶ ዳንኤል ታደሰ ነግረውናል።
ከተፈጥሮ ጋር በጎቹ ሲያድጉ፣ በዛ natural environment ውስጥ ሲያድጉ develop የሚያደርጉት የተለየ የበግ ጸጉር አለ ቆዳቸው ላይ። ያ ጸጉር ነው በጎቹ ላለው ንፋስ፣ ላለው ብርድ naturally adapt ሲያደርጉ ያንን የፈጠረው ተፈጥሮ። ስለዚህ እሱ ደግሞ ለቆዳው ሶስት አይነት quality ዎች ሰጥቶታል። አንደኛው ብዙ ጊዜ ሁላችንም ስለ ቆዳ ስናስብ በጣም ጠንካራ የሆነ ደረቅ ነገር እና የሚከብድ ነገር ነው የምናስበው። የ EHL ን ግን ስታየው አንደኛ በጣም light ነው፣ በክብደት የለውም። ሁለተኛ soft ነው፣ እንደፈለግ የምታደርገው ነው። እንደዛም ሆኖ ግን በጣም ጠንካራ ነው። Natural interaction ኑ የፈጠረው ጸጉሩ develop የሚያደርገው tensile strength ኡን በ1 ሴንቲሜትር square እስከ 0.33 ምናምን ተጠንቶ የተገኘ ነገር ነው። ስለዚህ በጣም strong ነው፣ durable። ለዚህ ነው unique ነው የምንለው።
በኢንዱስትሪ ሚኒስቴር የአምራች ኢንዱስትሪ ልማት ኢንስቲትዩት ምክትል ዋና ዳይሬክተር አቶ ስለሺ ለማም የደጋ በጎች ቆዳ ኢትዮጵያን ከተቀረው ዓለም ከሚለዩ ምርቶች አንዱ ነው ብለዋል።
በተለይም Ethiopian Highland Leather ከበግ፣ በአብዛኛው ደግሞ የኛ በግ ላይ መሰረት ያደርጋል። በብዛትም ያለን ሀብት እሱ ላይ ነው። ፍየልም በሬም እንዳለ ሆኖ ሌሎችም እንስሳቶችና ይሄንን unique የሆነውን brand አድርገን በስፋት እንዴት ዓለም ላይ እንገባበታለን የሚለው የሃይላንዱ leather አይነት የምናገኘው የተፈጥሮ ጸጋችን ከሌሎቹ አገሮች የተለየ እንደሆነ አንዱ ልዩ ባህሪያችን በዚህ የስራ ዘርፍ ላይ ከሌላው ዓለም ከሚገኙ የቆዳና የሌጦ ምርቶች በጥራቱ፣ በአይነቱ እና በምቾቱ የተለየ መሆኑ አንዱ መገለጫው ነው። እና ኢትዮጵያ Highland Leather ሲባል ባቲው genuine የሚል brand ምቾቱ፣ የጥንካሬው፣ የልስላሴው ለሰው ልጅ ከጫማ እስከ መጨረሻው ድረስ ያሉ አልባሳትንም ለመልበስ በጣም ጥራቱ የተመቸ እንደሆነ የተመሰከረለት ነው።
ጥራቱና ምቾቱ ከፍተኛ ተፈላጊነቱም የበዛ ከሆነው የደጋ በጎች ቆዳ ኢትዮጵያ የሚገባትን ያህል እንዳልተጠቀመች ተነግሯል። የተለያዩ ምክንያቶች ለዚህ አስተዋጽኦ እንዳደረጉ ይህንኑ አስመልክቶ በተዘጋጀ ውይይት ላይ ሲነገር ሰምተናል። የጥሬ ቆዳው ጥራት፣ በብዛት የማቅረብ አቅም አለመኖር፣ ለስራው የሚያስፈልጉና እንደ ኬሚካል ያሉ ግብዓቶች እጥረት ከችግሮቹ መካከል እንደሆኑ ተጠቅሷል። ስለ ምርቱ ገዢዎች በስፋት እንዲያውቁ አለመደረጉም ሌላው እንደሆነ የኮትኬት ትሬዲንግ ዋና ስራ አስፈጻሚ አቶ ዳንኤል ታደሰ ተናግረዋል። አሁን ላይ የማስተዋወቁ ስራ እየተሞከረ ነው ብለዋል።
አሁን introduce እየተደረገ እየተለመደ እየመጣ ነው። ሰዎች informed እየሆኑ ነው። በተለያዩ trade show ዎች ላይም product ኦቻችንን ይዘን ስንቀርብ ሰዎች attract እያደረገ ነው። የተለያዩ አዳዲስ የ tanning system ኦችንም ተጠቅመናል፣ እንደ tie-dye ምናምን የሚባሉ፣ እና እነኛ ነገሮች አልተለመዱም ነበር። አሁን ሰዎች attracted እየሆኑ interest እያሳዩን እየመጡ ነው። እኛ የሚጠበቅብን challenge ያንን ወደ actual order መቀየር፣ marketing skill ይቀረናል። Leather ደግሞ አሁን በጣም sustainability ው መጨመር አለበት። እነኚህ ነገሮች combine ካደረግን will be fine፣ ወደ ገበያው ይገባና ምናልባትም prime ከሚባሉት የኢትዮጵያ ኤክስፖርት አይነቶች አንዱ ይሆናል ብዬ ተስፋ ማድረግ ነው።
በልማት አጋሮች የተደረጉ የተወሰኑ ጥረቶች እንደነበሩ ያስታወሱት የአምራች ኢንዱስትሪ ልማት ኢንስቲትዩት ምክትል ዋና ዳይሬክተር አቶ ስለሺ ለማ በበኩላቸው አሁን ይህንን ማስፋት የሚያስፈልግበት ጊዜ ላይ ደርሰናል ብለዋል።
የተጀማመሩ በልማት አጋሮች ጥረት ከዚህ በፊት ያሉ ጥረቶች ነበሩ። በተወሰነ ደረጃ የጃፓን መንግስት ጃይካ በሚባለው የልማት ድርጅት እንደዚሁ በጃፓን ገበያ ላይ የቆዳ ምርቶችን በመሸጥ የኢትዮጵያ Highlands Leather እንዲታወቅ የተደረገበት ሁኔታ አለ። እሷ limited ስለሆነች ያንን ተሞክሮ መሰረት አድርገን እንዴት አስፍተን ነው በአውሮፓ ገበያ ላይ፣ በአሜሪካ ገበያ ላይ፣ በኤሽያ ገበያ ላይ በስፋት እንዴት አስፍተን ነው።
አንድ የኔዘርላንድ ድርጅት ዘርፉን ለማገዝ ፈቃደኛ እንደሆነ አሳውቆናል ሲሉም አቶ ስለሺ ተናግረዋል።
ሲባይ ኔዘርላንድ በሚባለው የልማት አጋር ሴክተሩ ላይ ድጋፎችን ለማድረግ እቅድ ይዞ እየተንቀሳቀሰ ያለ፣ ይህም እቅድ በተለይም ደግሞ በስራ ዘርፉ የሚመረቱ ምርቶች በውጭ ሀገር ላይ ሄደው የሚሸጡበት፣ ኤክስፖርት የሚደረጉበትን ሁኔታ የሚያይ ነው።
በደጋማው የኢትዮጵያ ክፍል ባሉ በጎች ቆዳ ዙሪያ በሚስተዋሉ ችግሮችና መፍትሄዎቻቸው ዙሪያ ያተኮረው ውይይት በኢትዮጵያ የንግድና ዘርፍ ማህበራት ምክር ቤት፣ በኢንዱስትሪ ሚኒስቴር፣ በኢትዮጵያ የቆዳ ኢንዱስትሪዎች ማህበርና ሌሎች ተቋማት ትብብር የተዘጋጀ እንደሆነ ሰምተናል።